ጤና ይስጥልን። ሰላም የተወደዳችሁ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በተሰጠው አንድ ዓመት ጊዜ ውስጥ የአጀንዳ ልየታ ባልተደረገባቸውና የትጥቅ ትግል ባሉባቸው አካባቢዎች ላይ ምክክሩን ለማድረግ ቅድመ ዝግጅት እየተደረገ ስለመሆኑ ገልጸዋል። ትጥቅን እንደ አማራጭ አድርገው ጫካ ለገቡ ወገኖችም ይፋ ጥሪ ማድረጋቸውን አሳውቀዋል። ዛሬ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜና ኢትዮጵያ በሰፊ በትንታኔና በዝርዝር ካየነው አጀንዳ ጉዳያችን መካከል በተለይ ላለፉት 3 ዓመታት በሀገራዊ ምክክር ኮሚሽኑ የተሰሩት ዋና ዋና ስራዎችና ቀጣይ ጊዜያትን በምክክር በተለይ ችግሮችን በውይይትና በምክክር ለመፍታት የአንድ ዓመት ጊዜው ምን ያክል ይበቃል፣ የታጠቁ ኃይሎችን በማነጋገር በኩልስ ኮሚሽኑ ምን እየሰራ ነውና ተያያዥ ጉዳዮችን ያነሳንበትን ቆይታ ትከታተሉ ዘንድ በሁሉም የኢቢሲ የዶት ስትሪም አማራጮች ገብታችሁ እንድትመለከቱ ጋብዛችኋለሁ። መልካም ጊዜ።